የካታኮምቦ ሰማዕት። እንደምን ቆያችሁ ውድ የትረካው ተከታታዮች። ባለፈው ሳምንት የፖሊዮን መታሰርና በኮሎሲየም ስታዲየም ውስጥ መሞቱን እንዲሁም ሉኩሉስ ከማርሴሉስ ጋር ያደረገውን ንግግር አይተን ነበር ትረካውን ያቆምነው። የዛሬውን ተከታይ ክፍል እነሆ። በዚያን ዕለት ማታ ሉኩሉስ ጓደኛው ታሰረበት ክፍል ውስጥ አመሸ። በተቻለው መጠን ውሳኔውን እንዲለውጥ ለማድረግ ሞከረ። ማባበሉና ክርክሩ ሁሉ ጓደኛውን አንድ ስንዝር እንኳን ሊያንቀሳቅሰው ሳይችል ቀረ። የማርሴሉስ እምነት በጽኑ መሰረት ላይ ያረፈ በመሆኑ ለጠላት ማስፈራራትም ሆነ ለወዳጁ ልመና አልንበረከክ አለ። ማርሴሉስም በሚከተሉት ቃላት ሐሳቡን ለጓደኛው ገለጸ። ማንኛውም ነገር ቢደርስብኝ አንድ ጊዜ የተቆረጠ ውሳኔ አድርጌያለሁ። ይህንንም ያደረግኩት ሊደርስብኝ የሚችለውን ነገር በመዘንጋት አይደለም። የሆነ ሆኖ አሁን የመረጥኩትን መንገድ ትቼ ወደ ኋላ የምመለስበት ምክንያት የለኝም። ሉኩሉስም እንዲህ አለ።
እኔ ለጊዜው የምለምንህ አንድ ትንሽ ነገር ነው። ሃይማኖትህን ጨርሰህ እንድትተው አልፈልግም። የአሁኑ ስደት ማንንም የማይምር በመሆኑ ነፍስህን ለማዳን ብቻ እምነቴን ትቻለሁ ብትል መልካም መስሎ ይታየኛል። ጊዜው የከፋ መሆኑን አንተው ራስህ በዓይንህ አይተሃል። የሚቻል ቢሆን ኖሮ ፖሊዮ መሞት አልነበረበትም ነበር። በወጣትነቱ ምክንያት ርኅራኄያቸውን የገለጹለት ብዙዎች መሆናቸው አይጠረጠርም። የዕድሜው ማነስም ሆነ የታላቅ ወገንነቱ ሊረዳው አልቻለም። የሕጉን ጥብቅነት በዚህ ለመረዳት አስቸጋሪ አይደለም። ሲናን የመሰለ ሽማግሌ መግደል አስፈላጊ አልነበረም። ሁኔታ ሁሉ ካበደ ሰው ምንም የተሻለ አልነበረም። ይህ ሁሉ ሊያስረዳን የሚችለው በሰዎች ልብ ውስጥ የተፈጠረው የክርስቲያኖች ጥላቻ ምን ያህል ስር የሰደደ መሆኑን ነው።
ይህን ሁሉ ደህና አድርጌ ያውቃለሁ። የጨለማው ገዢ የእግዚአብሔርን ወገኖች ለማጥፋት መጣጣሩ ዛሬ የተጀመረ ነገር አይደለም። የእግዚአብሔር ወገኖች የሆኑ ሁሉ የቆሙት በጥንት አምባ መሰረት ላይ በመሆኑ የገሃነም ደጆች እንኳን ሊያጠቋቸው አይችሉም። መልካሞቹ፣ ንጹሖቹ፣ ቅዱሶቹና ምንም ወንጀል ያልሰሩት ሲሰቃዩና ሲሞቱ አይቻለሁ። ለክርስቲያኖች ምንም ምሕረት የማይደረግላቸው መሆኑንም አውቃለሁ። ይህ ሁሉ ከመጀመሪያው አንስቶ ደህና አድርጌ የተረዳሁት ነገር ነው። ክርስቶስን እንደ መድኃኒቴና እንደ ጌታዬ በተቀበልኩበት ጊዜ ብዙ ችግርና መከራ የሚደርስብኝ መሆኑን ተገንዝቤያለሁ። አውቄ የገባሁበት በመሆኑ ምንም አያሰጋኝም።
ስማኝ ሉኩሉስ፣ እኔ የጠየቅኩህ ትንሽ ነገር ነው። ይህንን እንዲህ የምትጨነቅለትን ሃይማኖት ተው አልልህም። ዳሩ ግን የጊዜውን ሁኔታ በመመልከት የሚያዋጣውን መንገድ መከተል ያስፈልጋል። ብልጥ ሁን። ቀደም ብዬ እንደገለጽኩልህ ስደቱና መከራው እየከፋ ሄዷል። በዚህ ጊዜ በሞኝነት ድርቅ ማለት ምንም አያዋጣም።
ምን አድርግ ነው የምትለኝ?
እንድታደርግ የምፈልገው ነገር የሚከተለው ነው። በጥቂት ዓመታት ውስጥ አንድ ለውጥ ሳይሆን አይቀርም። ስደቱና መከራው ይቋረጣል፣ ወይም የሕዝቡ አስተያየት እየተለወጠ ይሄድ ይሆናል። የአሁኑ ቄሳር ሞቶ የተሻለ አስተያየት ያለው ቄሳር ይነሳ ይሆናል። በዚያን ጊዜ ክርስቲያን መሆን እንዳሁኑ አስቸጋሪ አይሆን ይሆናል። አሁን ነፍሳቸውን ለማዳን በካታኮምቦ ውስጥ የተሸሸጉት ሁሉ በነጻነት ወደ ቀድሞ ስፍራቸው ይመለሱ ይሆናል። ይህን በማስታወስ ለመንግሥትህና ለወገኖችህ ታላቅ አገልግሎት ሊያተርፍ የሚችለውን ሕይወትህን በገዛ እጅህ በአደጋ ላይ መጣል የለብህም። የጊዜውን ሁኔታ በማመዛዘን ይህን አዲሱን ሃይማኖትህን ትተህ ወደ መንግሥት ሃይማኖት እንድትመለስ እለምንሃለሁ። ይህንንም የምታደርገው ለጊዜው ብቻ መሆኑን መዘንጋት የለብህም። የተሻለ ጊዜ ሲመጣ እንደገና ክርስቲያን መሆን ትችላለህ።
ሉኩሉስ ሆይ፣ ይህን የምትለውን ነገር ፈጽሞ ላደርገው አልችልም። አንተ የምትጠይቀኝን ነገር ማድረግ የግብዝ ግብዝ ያደርገኛል። በሕይወቴ ውስጥ የተፈጸመውን ነገር ለመረዳት ብትችል ኖሮ ሕያው በሆነው አምላኬ ፊት ሐሰት በመናገር ነፍሴን እንድበድላት ባልጠየቅከኝ ነበር። እንዲህ ከማድረግ ይልቅ ታላቅ ስቃይ ተቀብሎ መሞትን እመርጣለሁ።
የአስተያየትህን ጥንካሬ ስመለከተው ተስፋ ወደ መቁረጥ እደርሳለሁ። ጉዳዩን በአእምሮ ውስጥ አውጥተህ ብታወርደው መልካም ነው። እኔ የምጠይቅህ ዘዴኛ እንድትሆን እንጂ ሐሰተኛ እንድትሆን አይደለም። በሁለቱ መካከል ሰፊ ልዩነት አለ። በብልሃት ከአደጋ ማምለጥ ግብዝ አያሰኝም።
ይህን አድርጌ ከመገኘት እግዚአብሔር ይሰውረኝ።
እስቲ ጉዳዩን አርቀህ ተመልከተው። እኔ የምለምንህን ብታደርግ ራስህም ተጠቅመህ ሌሎችንም ትጠቅማለህ። ያንተ በሕይወት መቆየት እኮ የምትወዳቸውን ክርስቲያኖች በብዙ ሊጠቅማቸው ይችላል። እስካሁንም ክርስቲያኖች ሊንቀሳቀሱ የቻሉት በግልጽ የመንግስትን ሃይማኖት በሚደግፉ ሰዎች እርዳታ ነው። ታዲያ እነዚህን የመሰሉትን ሰዎች ግብዞችና ሐሰተኞች ልትላቸው ትችላለህ? ረዳቶቻቸውና ወዳጆቻቸው አይደሉም?
እነዚህ የምትላቸው ሰዎች ስለ ክርስቲያን ሃይማኖትና ይህም ሃይማኖት በሰው ልብ ስለሚፈጥረው ተስፋ የእኔን ያክል አልተረዱም። የአዲሱ ልደት፣ የአዲሱ ፍጥረት፣ የመንፈስ ቅዱስ በሰዎች ልብ ውስጥ ማደር፣ ከእግዚአብሔር ልጅ ጋር ያለንን ግንኙነት ምስጢር የእኔን ያክል አልገባቸው። የአዲሱ ተስፋና የአዲሱ ፍላጎት ምንጭ የሆነው አዲስ ስሜት በልባቸው ውስጥ አልተፈጠረም። እነርሱ ክርስቲያኖችን መርዳትና ለክርስቲያኖች መራራትን እንደ መልካም ነገር ይቆጥሩታል። ሃይማኖቱን ለመክዳት መድኃኒቱን ለማዋረድ የሚደፍር ክርስቲያን ግን በችግር ላይ የወደቁትን ወንድሞቹን የመርዳት ፍላጎት ሊኖረው ከቶም አይችልም።
ማርሴሉስ ሆይ፣ አሁን የቀረኝ አንድ የመጨረሻ ሙከራ ብቻ ነው። ከዚያ በኋላ መንገዴን እቀጥላለሁ። የሚሳካልኝ መሆን አለመሆኑን አላውቅም። የመጨረሻ ተስፋዬ በመሆኑ እሞክራለሁ። የማቀርብልህም ሐሳብ የሚከተለው ነው
ካለ በኋላ ወንበሩ ላይ ተመቻችቶ ወደ ኋላ ደገፍ ብሎ መናገሩን ቀጠለ።
ሃይማኖትህን ማራከስ አይፈለግብህም። ለጣዖታት መስዋዕት እንድታቀርብ አትጠየቅም። የማትፈቅደውን ማናቸውንም ነገር እንድታደርግ የሚያስገድድህ የለም። ያለፈው እንዳለፈ ይቆጠር። ቀድሞ ወደ ነበርክበት ከልብ እንኳን ባይሆን ከአንገት በላይ ተመለስ። በዚያን ጊዜ ግዴታውን ለመፈጸም የሚጣጣር ቆራጥ ወታደር መሆንህን የማያስታውስ የለም። ስለ ሃይማኖት ያለህ ዝንባሌ እስከዚህ ድረስ አልነበረም። በመቅደሶች ውስጥ የምትታየው አንዳንድ ጊዜ ብቻ ነበር። አብዛኛውን ጊዜህን የምታሳልፈው በሰፈራችን ውስጥ ነበር። ማንኛውንም የሃይማኖት ምርምር ታደርግ የነበረው በሚስጥር ነበር። ማንኛውንም አይነት እውቀት ትቀስም የነበረው ፈላስፎች ከደረሷቸው መጻሕፍት እንጂ ከቀሳውስት አንደበት አልነበረም። ይህ ሁሉ አንድ ጊዜ ሆኗል። አሁን ዝም ብለህ ወደ ቀድሞ ተግባር ተመለስ። ከእኔ ጋር በገሃድ በመታየት የወትሮ ስራህን በማከናወንና ከተደሰቱት ጋር በመደሰት ቅን አገልጋይ መሆንህን ግለጥ። ይህም የሚያዋርድና የሚያስከፋ ነገር አይደለም። ባለስልጣኖቹ ጠፍተህ መሰንበትህን ችላ እንደሚሉና የዚህ ሰሞን ጠባይህን በምህረት እንደሚያልፉ ታምናለሁ። የቀድሞ ማዕረግን ባይመልሱልህ እንኳን ከአዛዥነት ደረጃ እንደማያወርዱህ እርግጠኛ ነኝ።
አይሆንም ሉኩሉስ፣ የአንተን ሐሳብ እንዳልቀበል የሚያደርጉኝ ብዙ ምክንያቶች አሉ። ስለ እኔ አዋጅ መታወጁንና ለያዡ ሽልማት እንደሚሰጥ ተስፋ መደረጉን ታውቃለህ። ከዚህም ሌላ ቄሳር ባለበት በኮሎሲየም ውስጥ በግልጥ መታየቴ ከምሕረት ውጭ አድርጎኛል። ከሁሉም በላይ የአንተን ሐሳብ በመከተል የመድኃኒቴን ስም ለማዋረድ አልሞክርም። የክርስቶስ ተከታዮች የሆኑ ሁሉ እምነታቸውን በግልጽ ማሳወቅ አለባቸው። ራሱ በዚህ ምድር በነበረበት ጊዜ እንዲህ ብሏል።
በሰው ፊት ያመነብኝ እኔም በእግዚአብሔር መልአክ ፊት አምንበታለሁ።
መድኃኒቴን በስውር መክዳት በገሃድ ከመክዳት የሚያንስበት ምክንያት የለውም። አስቀድሞ የወደደኝና ሕይወቱን ስለ እኔ ደህንነት መሥዋዕት ያደረገውን መድህን ከልክ ያለፈ አፈቅረዋለሁ። በሰዎች ፊት ስለ እርሱ መመስከርን እንደ ታላቅ ክብር እቆጥረዋለሁ። ለእርሱ ከመሞት የበለጠ መልካም ተግባር ያለ አይመስለኝም። የሰማዕትነት አክሊል ከሁሉ የበለጠ የብልጽግና ዋጋ ነው።
ሉኩሉስም ጥረቱ ሁሉ ፍሬ ቢስ መሆኑን በመገንዘብ ልመናውን አቆመ። የተረፈውንም ጊዜ ስለ ሌላ ነገሮች በመነጋገር አሳለፉ። ማርሴሉስ በበኩሉ ከጓደኛው ጋር እንዲያሳልፈው የተሰጠው ጊዜ በከንቱ እንዲባክን አልፈለገም። ጓደኛው ነፍሱን ለማዳን ያደረገውን ከልብ የሆነ ጥረት በመገንዘብ ስለ ክርስቶስ እምነት እያብራራ በማስረዳት በመልካም አኳኋን ብድር ሊመልስ ተጣጣረ።
ሉኩሉስም ወዳጁ የሚነግረውን ሁሉ ለሃይማኖት ጉዳይ ባለው ዝንባሌ ሳይሆን ለወዳጅነቱ ሲል በጥንቃቄ ያዳምጥ ነበር። ከሰማቸው ምስጢራት ውስጥ አንዳንዶቹ በአእምሮ ውስጥ ሳይቀረጹ አልቀሩም። በማግስቱ ማርሴሉስ ከፍርድ ፊት ቀረበ። የፍርዱም አሰጣጥ በጥቂት ጊዜ ውስጥ ተፈጸመ። ማርሴሉስም ወዲህ ወዲያ ሳያወላውል የተሰጠውን ፍርድ በጀግንነት ተቀበለ። እንዲሞት የተወሰነው በዚያኑ ዕለት ከሰዓት በኋላ ነበር። የአሟሟቱም አኳኋን በአውሬዎች ተዘነጣጥሎ ወይም ከተዋጊዎች ጋር ግብ ግብ ገጥሞ ሳይሆን በሳት ተለብልቦ እንዲሞት ነበር። ማርሴሉስ ሕይወቱን ስለ ሃይማኖቱ መሥዋዕት እንዲያደርግ የተወሰነው ከዚህ ቀደም አያሌ ክርስቲያኖች የሰማዕትነት ማዕረግ ባገኙበት ስፍራ ላይ ነበር። በኮሎሲዮም አደባባይ መካከል የጭራሮ ቁልል ጎልቶ ይታይ ነበር። ማርሴሉስም አደባባዩ ውስጥ ጨካኝ በሆኑ ዘበኞች እየተመራ ገባ። እነርሱም ያለ ምሕረት ይገፈታትሩና ይጎሻሽሙት ነበር። ዞር ዞር እያለ ትርኢቱን በመመልከት የተከማቹትን ሮማውያን ጨካኝና ርኅራኄ የራቀውን አስተያየት ተመለከተ። ተመልካቹ ሁሉ እስኪሞት ድረስ አላደርስ ብሏቸው እጃቸውን እያወናጨፉ ወደሱ ሲጮኹ ተመለከተ። እርሱ በቆመበት ስፍራ ላይ በእምነታቸው በመጽናት ብዙ መከራና ስቃይ በመቀበል ከሰማዕታት ሞት ጋር የተቀላቀሉት ምዕመናን ትዝ አሉት። በስቃይ ሲሞቱ በዓይኑ ያያቸው ሕፃናት በአእምሮ ውስጥ ተቀርጸው በግልጽ ይታዩት ጀመር። የመዝሙራቸውንም ዜማ የነፋሱ ሽውታ አመጣለት።
ለእርሱ ለወደደን ከኃጢአታችንም በደሙ ላነጻን።
ወታደሮቹ እያጎሳቆሉ እንጨቱ ወደ ተከመረበት ስፍራ ወሰዱት። እንዳያመልጥ በማለት ከአንድ ግንድ ጋር በሰንሰለት አሰሩት። በዚህ ጊዜ ማርሴሉስ እንዲህ ሲል ተሰማ። ለመስዋዕት ዝግጁ ነኝ። ከዚህ ዓለም የመለያ ጊዜ ደርሷል። ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ጊዜ ለእኔ ያስረክባል። እሳቱ ተቀጣጠለ። ለጥቂት ጊዜም ጀግናው ሰማዕት በጢሱ ውስጥ ተሰወረ። ጢሱ እንደተወገደ ራሱን ወደ ሰማይ አቅንቶ እጆቹን ጭብጥ አድርጎ እንደቆመ ታየ። ጭንቀቱና መከራው በበለጠ ወደ መድህኑ እንዲጠጋ አደረገው። ምንም እንኳን ሰዎቹ በግልጽ ሊያዩት ባይችሉም ታማኙ መድህን ከቅዱስ መንፈሱ ጋር ተከታዩን በማበረታታትና በማጽናናት ላይ ነበር። የእሳቱ ነበልባል ቀስ በቀስ መላ ሰውነቱን አለበሰው። በመጨረሻም ስቃዩ ኃይሉን ሊቀንስበት ሞከረ። ጥርሱን ነክሶ የመጨረሻ ስቃዩን ለመቀበል ቆረጠ። እጆቹን ወደ ሰማይ ከፍ አድርጎ በመጠኑ አርገበገበ። ተጣጥሮም የሚከተለውን ቃል ተነፈሰ። ድል። ከዚህ ቃል ጋር እስትንፋሱ ከስጋው ተለየ። በእሳቱ ነበልባል ላይ በግንባሩ ተደፋ። ማርሴሉስ ይህንን የስቃይ ሞት ተቀበለ። ስለ አዳኙም ስለ ክርስቶስ መስዋዕት ሆነ። ከዚህ በኋላስ በማርሴሉስ ሞት ሉኩሉስ ምን ይሰማው ይሆን? የሉኩሉስ ዕጣ ፋንታስ ምን ይሆን? የካታኮምቦ ሰማዕት የመጨረሻ ክፍል ሳምንት ይቀጥላል።